መነሻው አድዋ፣ መድረሻው አድዋ።
ታሪክ ራሱን ይደግማል የሚባለው እውነት የሆነ ይመስላል። የዛሬ 127 ዓመት በፊት ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ የፈረሙት የውጫሌ ውል ፈጽሞ መፈረም የሌለበት ቢሆንም፣ በኢጣሊያ ብልጠት የሚሆን የማጭበርበር አቅም ንጉሱ አገርን አሳልፎ የሚሰጥ ውል ፈረሙ። የውሉን መጭበርበር ንጉሱ ሲረዱ እና ሕዝባቸውን ለእርዳታ ሲጠሩ ግን ሕዝቡ ወደ የፈረምከውን እዛው ጨርስ፣ አገራችንን የሸጥክ ከሃዲ ነህ አላሉም። ምክንያቱም ንጉሱ የፈረሙበት ምክንያት ምንም ይሁን ምን ንጉሱ እንደሚያልፉና አገርና ትውልድ ግን እንደሚቀጥሉ ህዝቡ ጠንቅቆ ያውቅ ነበር። እናም አንድ ሆኖ ለአገሩ ጥቅም ቤቱን፣ ሚስቱን፣ ልጁን ትቶ ዘመተም። ዛሬ ደግሞ አሜሪካ የምትባል ልዕለ ኃያል ሀገር ፈጽሞ የአገርን ሉዓላዊነት የሚጋፋና ክብርን በሚነካ መንገድ አጣድፋ ለማስፈረም ያሰበችውን ውል ሰከን ብለን ለማየት በመወሰናችን በእኔ በኩል ካልሆነም የፈለጋችሁትን መስራት አትችሉም የሚለውን ታሪካዊ አምባገነንነት በዘመናዊ ቋንቋ ደግማ እየነገረችን ነው። እናም አሜሪካ ደረቷን ነፍታ ለሀገራችን በላከችው የማስፈራሪያ ደብዳቤ ውሉን ካልተፈራረማችሁ የውሃ ሙሌትም ይሁን ሙከራ መደረግ የለበትም ብላለች። በግልጽ ቋንቋ ጥቅማችሁን፣ ሉዓላዊነታችሁን፣ የአገርና ሕዝብ ጥቅማችሁን ለግብፅ አሳልፋችሁ እንድትሰጡ አዝዣለሁ። ካለኔ ትዕዛዝ ምንም መስራት አትችሉም ነው። በራሳችን ውሃ በራሳችን አገር። ሌላኛው ውጫሌ 17። ሰላም ጤና ይስጥልኝ ውድ አዲስ ሞኒተር ቤተሰቦች፣ በያላችሁበት ሁሉ ሰላም ፍቅር ይብዛላችሁ እያለን አሜሪካ ግብፅን ወግና ለኢትዮጵያ መንግስት በጻፈችው አስደንጋጭ ደብዳቤ ዙሪያ አጠር መጠን ያለም ዘገባ አሰናድተናል። መረጃውን እስከ መጨረሻው በመከታተል ሀሳብ አስተያየቶቻችሁን እንድታካፍሉን በአክብሮት እንጋብዛችኋለን። የታላቁ የኢትዮጵያ ህዳሴ ግድብን በውሃ የመሙላትና የሙከራ ስራ ከመጀመሩ በፊት በሀገራቱ መካከል ስምምነት መፈረም እንዳለበት አሜሪካ አርብ ሌሊት ባወጣችው መግለጫ አመለከተች። የአሜሪካ የገንዘብ ሚኒስትር ባወጣው መግለጫ ላይ እንዳለው ቀደም ሲል የነበረውና ግንባታው በታችኛው የተፋሰሱ አገራት ላይ ጉልህ ጉዳት እንዳያደርስ በሚለው የመርህ ስምምነት መሰረት ግድቡን በውሃ የመሙላትና ስራውን የመሞከር ሂደት ስምምነት ሳይደረግ መከናወን የለበትም ብሏል። የአሜሪካ የገንዘብ ሚኒስትር ስቲቨን ምኑቺን ባወጡት መግለጫ ላይ እንዳሉት ከዚህ በፊት በነበሩ ስምምነቶች መሰረት ግድቡን በውሃ የመሙላት ስራ ከመጀመሩ በፊት በሀገራቱ መካከል ስምምነት መፈረም አለበት። ለዚህም በተፋሰሱ አገራት መካከል የተጀመረው ድርድር በቶሎ መጠናቀቅ እንዳለበት የሚኒስትሩ መግለጫ አመልክቶ ግብጽ ስምምነቱን ለመፈረም ያሳየችውን ዝግጁነት አድንቋል። ጨምሮ በኢትዮጵያ በኩል በጉዳዩ ላይ እየተካሄደ ያለውን ብሔራዊ ምክክር መግለጫው እንደሚረዳ በማመልከት ምክክሩ በቶሎ ተጠናቆ የድርድር ሂደቱን በማጠናቀቅ በተቻለ ፍጥነት ስምምነቱ እንዲፈረም ፍላጎታቸው መሆኑን የአሜሪካው ባለስልጣን መስሪያ ቤታቸው በኩል ያወጣው መግለጫ ጠቅሷል። ግድቡን በውሃ የሙላት ስራ ከመጀመሩ በፊት በዓለም አቀፍ ደረጃዎች መሰረት ሁሉም አስፈላጊ የደህንነት እርምጃዎች ተግባራዊ ከመደረጋቸው አንጻር በታችኞቹ ተፋሰስ ሀገራት ግብጽና ሱዳን ሕዝብ ዘንድ ያለውን ስጋት እንደሚገነዘቡ አመልክቷል። የካቲት 19ና 20 ዋሽንግተን ላይ በሚደረግ ስምምነት ይጠናቀቃል ተብሎ ሲጠበቅ የነበረው ውይይት ኢትዮጵያ እያደረኩት ያለው አገራዊ ውይይትን ስላላጠናቀቅኩ መሳተፍ አልችልም ስትል ረቡዕ ዕለት በማሳወቋ ሳይካሄድ መቅረቱ ይታወሳል። በመግለጫው ላይ የአሜሪካው የገንዘብ ሚኒስትር ስቲቨን ምኑቺን ከግብጽና ከሱዳን የውጭ ጉዳይና የውሃ ሀብት ሚኒስትሮች ጋር የተናጠልና የሁለትዮሽ ውይይት ማድረጋቸውም ተመልክቷል። ለወራት በኢትዮጵያ በግብጽና በሱዳን መካከል በታላቁ ህዳሴ ግድብ ዙሪያ ሲካሄድ የነበረው ድርድር በቶሎ መቋጫ እንዲያገኝ እንደምትፈልግ አሜሪካ በመግለጫው አጽንኦት አስታውቃለች። በአሜሪካ ዋሽንግተን ዲሲ ለ2 ቀናት የታላቁ ህዳሴ ግድብ የውሃ አሞላልና አለቃቅ ላይ በሚደረገው ድርድር ላይ ኢትዮጵያ እንደማትካፈል የውሃ መስኖና ኤነርጂ ሚኒስትር አስታውቆ ነበር። አንዳንድ የፖለቲካ ተንታኞች እንደሚሉት አሜሪካ በግብጽ ኢትዮጵያን በግድቡ ጉዳይ ማስፈራራት ጀምራለች።
ከዚህ በፊት የነበሩ የኢትዮጵያ መሪዎች ሁሉ አሜሪካን በአደራዳሪነት ወይም በአሸማጋይነት የመጠቀም ፍላጎት ኖሯቸው አያውቅም። ምክንያቱም አገራቱ ፖለቲካዊና ኢኮኖሚያዊ መሳሪያዎችን ስለምትጠቀም ጫናው መቋቋም ከባድ ነው። በመሆኑም አሜሪካና የዓለም ባንክ በአባይ ግድብ ዙሪያ እጃቸው መድረስ አልነበረበትም። ኢትዮጵያም ትልቅ ስህተት ሰርታለች። ዋሽንግተን ዲሲ ድረስ ሄደን ምንም አሸንፈን እንደማንወጣ ይታወቃል። ሁለት ነገር ነው ያጣነው። አንደኛ በድርድሩ ተሸናፊ ሆነናል። መሸነፋችን በግልጽ የታወቀው ደግሞ የኢትዮጵያ መንግስት በሚቀጥለው ስብሰባም ለመሳተፍ እንደሚቸገር ሲገልጽ ነው። በሁለተኛነት አሜሪካ በፈለገችው መንገድ ካልፈረምን ኢኮኖሚያዊ ተጽዕኖች ይኖራሉ በማለት ይገልጻሉ። በነገራችን ላይ ኢትዮጵያ የዋህ የሆነችበት አንዱ ነገር ሱዳን ከኢትዮጵያ ጎን እንደተሰለፈች ትቆያለች ብሎ ማመኑ ነው። አዲሱ የሱዳን መንግስት የአሜሪካንን ሆነም የግብጽ እንዲሁም የሳውዲን እና አረብ ኤሚሬቶች እርዳታ በሚሽበት ጊዜ ራሱን ነጥሎ ለኢትዮጵያ ይወግናል ብሎ ማመን ተላላነት ነው ይላሉ። ስህተቱ እንዳለ ሆኖ ምን እናድርግ የሚለው ነገር አስፈላጊ ነው። አንደኛ፣ ድርድሩን የአፍሪካ ህብረት ጣልቃ እንዲገባበት ማድረግ። መጀመሪያውንም የአፍሪካ ህብረት ተቀምጦ ለዓለም ባንክና አሜሪካ መስጠት ራሱ አፍሪካ ህብረትን ጠቃሚ እንዳልሆነ አድርጎ ማየት ነው። ከአሜሪካ ይልቅ የአፍሪካ ህብረት ላይ ጫና ማሳረፍ እንችላለን። ሁለተኛ፣ የድርድሩ ጊዜ በየሳምንቱ ሳይሆን በዓመት ሁለት ጊዜ ወይም ሶስቴ ብቻ የሚደረግበት schedule ማበጀት ነው። ሶስተኛ፣ ለኢትዮጵያ ወዳጅ ለሆኑ የኮንግረስና ሴኔት አባላት ኢትዮጵያ እየተደረገባት ያለውን ጫና ማሳወቅ። አራተኛ፣ የዓለም ባንክ ራሱን እንዲያገል ከምሁራንና ታዋቂ ሰዎች ጉትጎታና ጫና ያስፈልጋል ሲሉ መፍትሄም ያስቀምጣሉ። የአሜሪካ መንግስትና የዓለም ባንክ በታዛቢነት በሚገኙበት የካቲት 17 እና 20 2012 ዓ.ም ከሱዳንና ግብጽ ጋር ሊካሄድ በታቀደው ቀጣይ የሶስትዮሽ ድርድር ላይ ኢትዮጵያ እንደማትገኝ ያስታወቀው ተደራዳሪ ቡድኑ በአገር ውስጥ ከባለድርሻ አካላት ጋር የሚያደርገውን ውይይት ባለማጠናቀቁ መሆኑን በመግለጽ ነበር። ኢትዮጵያ፣ ግብጽና ሱዳን በታላቁ ህዳሴ ግድብ ግንባታ ዙሪያ የሚያደርጉትን ድርድር የአሜሪካ መንግስት ቀድሞ በታዛቢነት አሁን ደግሞ በአደራዳሪነት መግባቱን በመቃወም በአሜሪካ ዋሽንግተን ዲሲ የሚኖሩ ኢትዮጵያውያን ሰላማዊ ሰልፍ ማካሄዳቸው ይታወሳል። ልክ የዛሬ 124 ዓመት አንዲት ልዕለ ኃያል የአውሮፓ ሀገር በእኔ በኩል ካልሆነ በስተቀር ከሌላው ዓለም ጋር በራሳችሁ የመገናኘትም ይሁን እንደ ሉዓላዊ አገር የፈለጋችሁትን መስራት አትችሉም ስትል በእኛ በኢትዮጵያውያን ላይ የባርነት አዋጅ የሚያጸና ውል በማጭበርበር አስፈረመች። ዛሬ ከ124 ዓመታት በኋላ አሜሪካ የምትባል ልዕለ ኃያል አገር ፈጽሞ የአገር ሉዓላዊነትን በሚጋፋና ክብርም በሚነካ መንገድ አጣድፋ ለማስፈረም ያሰበችውን ውል ሰከን ብለን ለማየት በመወሰናችን በእኔ በኩል ካልሆነም የፈለጋችሁትን መስራት አትችሉም የሚለውን ታሪካዊ አምባገነንነት በዘመናዊ ቋንቋ ደግማ እየነገረችን ነው። እናም አሜሪካ ደረቷን ነፍታ ለሀገራችን በላከችው የማስፈራሪያ ደብዳቤ ውሉን ካልተፈራረማችሁ የውሃ ሙሌትም ይሁን ሙከራ መደረግ የለበትም ብላለች። በግልጽ ቋንቋ ጥቅማችሁን፣ ሉዓላዊነታችሁን፣ የአገርና ሕዝብ ጥቅማችሁን ለግብፅ አሳልፋችሁ እንድትሰጡ አዝዣለሁ። ካለኔ ትእዛዝ ምንም መስራት አትችሉም ነው። በራሳችሁ ውሃ፣ በራሳችን አገር። ሌላኛው ውጫሌ 17። ትላንት በወቅቱ ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ የፈረሙት የውጫሌ ውል ፈጽሞ መፈረም የሌለበት ቢሆንም በኢጣሊያ ብልጠትም ይሁን የማጭበርበር አቅም ንጉሱ አገርን አሳልፎ የሚሰጥ ውል ፈረሙ። የውሉን ማጭበርበር ንጉሱ ሲረዱና ሕዝባቸውን ለእርዳታ ሲጠሩ ግን ሕዝቡ ወደ የፈረምከውን እዛው ጨርስ፣ አገራችንን የሸጥክ ከሃዲ ነህ፣ የራስህ ጉዳይ ምናምን አላለም። ምክንያቱም ንጉሱ የፈረሙበት ምክንያት ምንም ይሁን ምን ንጉሱ እንደሚያልፉና አገርና ትውልድ ግን እንደሚቀጥሉ ህዝቡ ጠንቅቆ ያውቅ ነበርም። እናም አንድ ሆኖ ለአገሩ ጥቅም ቤቱን፣ ሚስቱን፣ ልጁን ትቶ ዘመተም። ቢጮሁ የማይሰሙ የደሃ ሀገር ህዝቦች፣ አቤት ቢሉ የማይፈረድላቸው አገር ህዝቦች፣ ዓለም የት እንዳሉ የማያውቋቸው አገር ህዝቦች ቢጠሩ አቤት ቢሉክ ወዴት የሚባልላት የአውሮፓ ሀያል አገር ጋር ሊፋለሙ የአገር ፍቅር ስሜት ብቻ ሰንቆ ተመሙ። ብቸኛ ነበሩ፣ ብቻቸውን ዘመቱ። ድሃ ነበሩ፣ በባዶ አንጀታቸው በባዶ እግራቸው ዘመቱ። የዓለም ውስብስብ ፖለቲካ አይገባቸውም ነበርም። የአገር ምንነትና የመጪው ትውልድ እጣ ፋንታ ግን ገብቷቸው ነበርም። ዛሬ የህዳሴው ግድብ ላይ በተሰነዘረብን ዛቻም ሀያል አገር ጋር ተፋጠናል። እጇ ዓለምን እንደ መቀነት የሚከብ፣ ረዥም ሀብቷ በምድር ዋጋ የሚተመንለትን ነገር ሁሉ መግዛት የሚችል፣ ቃሏ የትም ድረስ የሚሰማ፣ ጦሯ በአንድ ጀንበር ማንንም እንደሚያደባይ የሚነገርለት የዘመናችን ሀያል አገር በልመናና በእርዳታ የቆምን እኛ፣ ብንናገር ማንም የማይሰማን እኛ፣ የዓለም ውስብስብ ፖለቲካ ያልገባን እኛ፣ በርካታ የውስጥ ችግሮች የተከበብን እኛ ተፋጠን ቆመናል። እየተወቃቀስን፣ እየተወነጃጀልን፣ ይበል ይበላችሁ እየተባባልን ተፋጠን ቆመናል። ገና በሁለት መስመር ማስፈራሪያም ከአንድነታችን ይልቅ የግል ብሶታችን ብሶ እንደ መስዋዕት ፍሪዳ አገርን ለማይረባ የፖለቲካ አጀንዳ ልንሰዋ ቆመናል። ትናንት እነዛ ለአገር ክብር የዘመቱ ኢትዮጵያን በምንም ሂሳብ በማንኛውም የጦር ስልት አዋቂ ቲዮሪ በማይተነተን መንገድ ሀያሏን አገር ወደ አገር ህልውና የተዘረጋ እጇን አስሮ ገርፎ ዓለምን እስከ ዛሬ ጉድ በሚያስብል ጽናት ያልተሸራረፈም ያልተበከለ ንጹሕ አገር ከነሙሉ ክብሩ አውርሰውን በሰላም አለፉ። ዛሬ ከዚህ ሁሉ ጊዜ በኋላ ለቀጣይ ብዙ ሺህ ዘመናት ምናልባትም ለዘላለም በትውልድ ፊት የሚወሳ ተመሳሳይ የክብር ጥያቄ፣ የአገር ሉዓላዊነት ጥያቄ ከፊታችን ተጋርጧል። ዘመኑ የተለየ ነው። ትግሉም እንደዛው ያው ዘመን፣ ይህም ዘመን ግን ምርጫው ተመሳሳይ ነው። የአገርን ክብር አሳልፎ የመስጠት ወይም አለመስጠት ጉዳይ ነው።
ወቅታዊና ትኩስ መረጃዎች እንዲደርሶ subscribe ያርጉ። የ like ምልክቷንም መጫኑን አይርሱ። እናመሰግናለን።